ሰላም ቤተሰብ፣ እንደምን አላችሁ? እንደምን ቆያችሁ? እንኳን ወደ ሀሪፍ የዩቲዩብ ቻናል በሰላም መጣችሁ ለማለት እወዳለሁ። ወዳጆች፣ እንግዲህ እንዳሳየኋችሁ ከመግቢያው ጀምሮ ያሉትን ነገሮች ለማሳየት ሞክሬ ነበር። በዋናነት እዚህ እድሳቱ ጋር ተያይዞ እንግዲህ በጣም የወደድኩት ነገር ምንድን ነው? መጀመሪያ ላይ ስትገቡ ላይ ያለው ቲኬት መቁረጫና ካፍቴሪያ አለው። ከካፍቴሪያው በተጨማሪ ደግሞ ጥራቱን የጠበቀ የ bathroom መታጠቢያ እንትን አለው፣ ክፍል አለው ማለት ነው። እና አሁን እሱ በፊት የነበረው አይታችሁ ከሆነ ብዙም ነበረ፣ በእርግጥ ግን ጥራት አልነበረውም። አሁን እየተሰራ ያለው ግን ጥራቱን ጠብቆ ጎብኚዎችን በደንብ comfort ተሰምቷቸው እንዲጠቀሙ የሚያደርግ ነገር ነው እና እዛ የሚሰራው ከካፍቴሪያ በተጨማሪ እንግዲህ የመታጠቢያ፣ የሽንት ቤት ምናምን አገልግሎቶች አሉት እና እሱ በጣም የተመቸኝ ነገር ነው፣ የወደድኩት ነገር ነው። ምክንያቱም ያው ቅርስ ሲባል እንግዲህ ሰፊ ነው፣ ቤተ መንግስቱ እንደምታውቁት ሰፊ ነው እና ከስፋቱ ጋር ተያይዞ አንድ ሰው እዛ ውስጥ ገብቶ በጣም ብዙ ሰዓቶችን ሊቆይ ይችላል። ብዙ ሰዓት ከቆየ refresh የሚያደርግበት ቦታ ያስፈልገዋል፣ entertain የሚያደርግበት፣ ሻይ ቡና የሚልበት ቦታ ያስፈልገዋል እና እሱ ነገር በጣም የወደድኩት part ነው። ይህ እዚህ ጋር የምትመለከቱት ደግሞ ቤተሰብ የመጨረሻው terrace ኡ ላይ ሆነን ስንመለከት የምናገኘው view ነው። አስጎብኚዎች በተደጋጋሚ ከሚነግሯቸው ነገሮች መካከል እንግዲህ አንዱ እዚህ ቦታ ላይ ቤተ መንግስቱ ሲገነባ እንግዲህ ጎንደርን ከአራቱም አቅጣጫዎች ማየት እንደሚችሉ ያሳያል። ከዚህ ሆናችሁ እስከ ጎርጎራ ድረስ ማየት እንደምትችሉ፣ geographical አቀማመጡ በራሱ ከፍታ ቦታ ላይ ስለሆነ የተለያዩ ቦታዎችን እንግዲህ ከአራቱም አቅጣጫ እዚህ ቦታ ላይ ሆናችሁ መመልከት ትችላላችሁ ማለት ነው። እንደምትመለከቱት ከተማውን በአራቱም አቅጣጫ መመልከት ትችላላችሁ። ሀገሪቱን ከተለያየ angle ማየት እንዲያመቻቸው ከፍታ ቦታ ላይ ነው ቤተ መንግስቱ የተሰራው። ስለዚህ እንደምትመለከቱት አራቱም ቦታ ላይ በአራት አቅጣጫ በፈለጋችሁት ቦታ ላይ እንግዲህ የጎንደርን አጠቃላይ አቀማመጧን መረዳትና ማየት ትችላላችሁ ማለት ነው። በዚህ 6 ወር ውስጥ ተሰርቶ እንዳለቀ ነው እንግዲህ አስጎብኚዎች የነገሩኝ። አብዛኞቻችሁ የጎንደር ከተማ ነዋሪዎች የሆናችሁም እንዲሁም ከጎንደር ውጭ የምትኖሩ ጎብኚዎች ካላችሁ ምናልባትም at a time በጊዜ ሂደት ብዙ ነገር ይሆናል ብዬ አስባለሁ። ግን በጎንደርና አካባቢ የምትኖሩ ሰዎች መጣችሁ ያ ብታዩት፣ ብትጎበኙት፣ ገብታችሁ ብትጎበኙት ከታደሰ በኋላ ባለው የዋጋ ሂደት ነው የምነግራችሁ። 210 ብር ነው ለአንድ ሰው። ምናልባት ቪዲዮ የምትቀርጹ ከሆነ፣ ካሜራ ምናምን ካላችሁ የካሜራ ኪራይ 50 ብር ክፍያ ምናምን አለው። ይህ እዚህ ጋር የምትመለከቱት ደግሞ የአጼ ዮሐንስ ቤተ መንግስት ነው። አጼ ዮሐንስ እንግዲህ የአጼ ፋሲል ልጅ ናቸው። የአጼ ዮሐንስ ቤተ መንግስት እሱን ነገር ታሳቢ በማድረግ ከጓደኞቻችሁ ጋር፣ ከቤተሰቦቻችሁ ጋር እንዲሁም ከቅርብ ዘመዶቻችሁ ጋር መጥታችሁ ፈታ ማለት ትችላላችሁ። I know አብዛኞቻችን እንግዲህ እንደዚህ አይነት ትልቅ ቦታዎች ሄደን ceremony ዎችን፣ ፕሮግራሞችን ማቅረብ፣ ማዘጋጀት ምናምን አልለመድንም። ነገር ግን የልደት በዓል ሲኖራችሁ፣ ሌሎችም ፕሮግራም ሲኖራችሁ እዚህ ሄዳችሁ ለማሳለፍ ብትሞክሩ I think it's a good idea ብዬ አስባለሁ። እንደዚህ አይነት ፕሮግራም ካላችሁ መጠጥ ቤት ምናምን ሌላ ቦታ ሄደን ከምናሳልፍ እንደዚህ አይነት ፕሮግራሞችን እዚህ ቅርስ ቦታ ላይ ማሳለፍ ብንችል፣ ያው እዚህ ቦታ ላይ ከጓደኞቻችን ጋር አሪፍ ፕሮግራም ማዘጋጀት ብንችልና ፕሮግራሙንም እንግዲህ እንደ ጉብኝት አድርገን ብንሰራበት የተሻለ ነገር እንትን ማለት እንችላለን ብዬ አስባለሁ። የበለጠ ማስተዋወቅም ስላለብን ማለት ነው። የራሳችንን ቅርስ እኛ ካላስተዋወቅነው ማንም መጥቶ ስለማያስተዋውቅልን እኛ more የጎንደር ልጆች አሪፍ ነገር መስራት ይጠበቅብናል ብዬ አምናለሁ። ቤተሰብ እንግዲህ እናንተንም እንዳዝናናችሁ ተስፋ አድርጋለሁ። አብራችሁኝ ስለነበራችሁ እጅግ አመሰግናለሁ። Share፣ like፣ subscribe ማድረጋችሁ እንዳይረሳ። ቀጣይ በአዲስ ቪዲዮ እንገናኛለን። ሰላም ሁኑ።